የእግዚአብሔር ሕግጋት ቀላል ናቸው። ማንም ሰው አምኖ የተቀበለው ነገር አይከብደውም። በልባችን ውስጥ ያለው ምኞት የሕጉ ተቃራኒ ሆኖ ስለሚቆም ነው እንጂ እግዚአብሔርን እናምናለን እንላለን፣ ግን በእግዚአብሔር አንተማመንም።
ወአስተርአየ ገሃ።
የዚህ ወር ልምምድ ደግሞ ሆኖ የተቀመጠው ራስን መስጠት የሚለው ነው። ራስን መስጠት በሁለት ወገን ልንተረጉመው እንችላለን። ራስን መስጠት ለእግዚአብሔር፣ ራስን መስጠት ለወንድም። ምክንያቱም በዚህ ውስጥ የሚገለጠው ሁለቱ ዋና አበይት ትእዛዛት ናቸው። እነዚህ ሁለቱ አበይት ትእዛዛት የምንላቸው ፍቅረ እግዚአብሔርና ፍቅረ ቢጽ ናቸው። እንግዲህ አንድ ክርስቲያን እንደ ክርስቲያን ሲኖር ሁለቱን መኖር ግዴታው ነው። ፍቅረ ቢጽንና ፍቅረ እግዚአብሔርን መኖር ግዴታው ነው። አንዱን ካጎደለ፣ አንዱን እየኖረ አንዱን ካጎደለ አይሆንም። ሁለቱንም መኖር አለበት። ጌታችን ከትእዛዛት ሁሉ የትኛይቱ ትበልጣለች ብለው በጠየቁት ሰዓት እግዚአብሔር አምላክን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ኃይልህ ውደድ ብሎ ነገራቸውና ሁለተኛይቱም ይችኑ የምትመስል ናት ይልና ባልንጀራህን እንደ ራስህ ውደድ የምትለዋ ናት ብሎ ይናገራል። እና ሰው ሁለቱን በተቻለው መጠን ክርስቲያን የሆነ ሁሉ ሁለቱን በተቻለው ተግቶ ነቅቶ በመፈጸም መኖር ይገባዋል። በእነዚህ ሕገጋት ደስተኛ መሆን አለበት ክርስቲያን። በልቡ ሐሴት የሚያደርግ መሆን አለ። ዳዊት በሕግህ ደስ ይለኛል ይላል። እንግዲህ ሕግጋቱ በልባችን በደስታ ከተቀበልናቸው ለመፈጸም ከባድ አይደሉም። አሁን ዮሐንስ በመልእክቱ ምዕራፍ 5 ላይ የእግዚአብሔር ትእዛዛት ለመፈጸም አስቸጋሪዎች እንዳልሆኑ፣ ቀላሎች እንደሆኑ ጽፏል። የእግዚአብሔር ሕግጋት ቀላል ናቸው፣ ለመፈጸም የሚያስቸግሩ አይደሉም ብሎ ይናገራል። እኛ ደግሞ ከባድ እንደሆኑ ይሰማናል። ከባድ እንደሆኑ የሚሰማን ምንድን ነው? በልባችን ሐሴት አድርገን ወይም በልባችን ደስታ አድርገን ስላልተቀበልናቸው ነው። መጀመሪያ ሕገጋቱን አምነን ከተቀበልናቸው፣ ማንም ሰው አምኖ የተቀበለው ነገር አይከብደውም። አምኖ የተቀበለው ነገር አይከብደውም። አሁን ትልቁ ሕግጋቱን ለመፈጸም ከባድ የሚያደርግብን መጀመሪያውኑ ውስጣችን ወይም መንፈሳችን ወይም ልቡናችን ከሕግጋቱ በተቃራኒ ስለሚቆም ነው። በልባችን ውስጥ ያለው ምኞት የሕጉ ተቃራኒ ሆኖ ስለሚቆም ነው እንጂ በልባችን ውስጥ ያለው ምኞት በሕጉ ደስ የሚለው ከሆነ፣ በእግዚአብሔር ሕግ ሐሴት የሚያደርግ ከሆነ ሕጉን ለመፈጸም አይከብደንም። እና እንደ ዳዊት ያለው በሕግ ደስ ይለኛል ብሎ ይናገራል። ስለ ሕጉ ብዙ ነው የሚናገረው እና ይኄይሰኒ ሕገ አፉከ እምአእላፍ ወርቅ ወብሩር፣ ከብዙ ወርቅና ብር ይልቅ የአፍህ ሕግ ይሻለኛል፣ የአፍህ ሕግ ይበልጥብኛል ብሎ የሚናገርበት ቦታ አለ። ቃል ሁሉ፣ የምትናገረው ቃል ሕግ ሁሉ ለጉሮሮዬ ጣፋጭ ነው። ጥዑም ነቢብከ ለጕርዔየ እማር ወሶከር ጥዕመኒ ለአፉየ። ቃልህ ለጉሮሮዬ ጣፋጭ ነው፣ እንደ ማርና እንደ ወለላ ጣፈጠኝ ብሎ ይናገራል። እና የእግዚአብሔር ሕግ በደስታ ለሚቀበሉት ሰዎች፣ ውስጣቸው ከሕጉ ጋር ተቃራኒ የሆነ መንፈስ የሌላቸው ሰዎች የእግዚአብሔር ሕግ ለመፈጸም ከብዷቸው አያውቅም። እንደውም ሕጉን ልፈጽም ብሎ አይፈጽሙም። እኛ አሁን የእግዚአብሔርን ሕግ ለመፈጸም ተጠንቅቀን በቃ ይሄን ማድረግ ተከልክሏል፣ ይሄን ማድረግ ተፈቅዷል፣ ይሄን ካደረግኩ ይፈረድብኛል፣ ይሄን ካደረግኩ ደግሞ ዋጋ አገኛለሁ እያልን ልክ እንደ ገቢና ወጪ የምናገኘውንና የምናጣውን እያሰላን ነው ሕጉን የምንኖረው። ቅዱሳን እንደዚህ አይደለም ሕጉን የሚኖሩት። በቃ ዕለት ተዕለት ይኖሩታል። ሰው የሚያያቸው ሁሉ የእግዚአብሔርን ሕግ ላያቸው ላይ ያነባል። እነሱ ራሳቸው የሚነበብ የእግዚአብሔር መጽሐፍ፣ የሚነበብ የእግዚአብሔር ሕግ ሆነው ነው የሚኖሩት። እና ፍቅረ እግዚአብሔርን ስለሚኖሯት፣ የእግዚአብሔርን ፍቅር በልባቸው አሳድረው ስለሚኖሩ፣ የወንድምን ፍቅር በልቦናቸው አሳድረው ስለሚኖሩ፣ ስለሚያደርጉትና ስለማያደርጉት ነገር ተጨንቀው አይደለም የሚያደርጉት። በቃ ያደርጉታል። የኑሯቸው አሁን እኛ በተለምዶ እንደምናደርጋቸው ነገሮች፣ በተለምዶ አሁን ከልጅነታችን ደጋግመን ከማድረግ የተነሳ የለመድናቸው ነገሮች አሉ። አሁን ጠዋት ስንነሳ ቆይ አሁን ፊቴን ልታጠብ፣ ቆይ አሁን እንዲህ ላድርግ፣ ቆይ አሁን እንዲህ ላድርግ እያልን እያሰብን አይደለም የምናደርገው። በቃ ከልጅነታችን ስለኖርንበት በደመነፍስ ነው የምንፈጽማቸው እነዛን ነገሮች። እና ቅዱሳን ኑሯቸው ነው፣ የእግዚአብሔር ሕግ ኑሯቸው ነው። የእግዚአብሔር ሕግ፣ ከእግዚአብሔር ሕግ ውጭ የሆነ እንቅስቃሴ እነሱ ላይ ማየት አይቻልም። እና ለምንድን ነው ይሄ የሆነው? ደስ ብሏቸው ስለሚያደርጉት፣ ደስ ብሏቸው ስለሚያደርጉት። እና መድኃኒታችን ኢየሱስ ክርስቶስ ሲጠየቅ እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደድ፣ ሁለተኛይቱም ይህንኑ የምትመስል ናት። ይህንኑ የምትመስል ናት ሲል የፍቅር ሕግ ናት ነው ሁለተኛይቱ። እሷ ምንድናት? ባልንጀራህን ውደድ። ስለዚህ አንድ ሰው ወይም አንድ ክርስቲያን ሲኖር ግንኙነቱ ሁለት አይነት ነው። ከእግዚአብሔር ጋር የቀጥታ ግንኙነት፣ ወደ ላይ የሆነ ግንኙነት ይኖረዋል። ከወንድሞቹ ጋር ደግሞ የጎንዮሽ ግንኙነት፣ vertical and horizontal የምንለው ማለት ነው። ከእግዚአብሔር ጋር ወደ ላይ ግንኙነት ይኖረዋል። ከወንድሞቹ ከባልንጀሮቹ ጋር ደግሞ የጎንዮሽ ግንኙነት ይኖረዋል ማለት ነው አንድ ክርስቲያን። ስለዚህ በዚህ ሂደት ውስጥ ራስን መስጠት ይኖራል። ራስን መስጠት ይኖራል። አንድ ሰው ራሱን ከመስጠቱ በፊት ግን ቅድሚያ በውስጡ አንድ ነገር ሊኖር ይገባል። ለምን ሰው ራሱን የሚሰጠው ወይም አንድ ነገር ራሱን ለሌላ የሚሰጠው ለሚያምነው ነው። መጀመሪያ ማመን ይጠይቃል። አሁን ማመንም ስንነጋገር ምንድን ነው? ብዙዎቻችን እግዚአብሔርን እናምናለን፣ እግዚአብሔርን እናምናለን፣ ግን ራሳችንን መስጠት ከብዶናል ብለን ልናስብ እንችላለን። ማመን ስንል ምንድን ነው ነው? እና ብዙ ሰው እግዚአብሔርን ማመን የሚመስለው አለ ብሎ መናገርን ነው፣ ወይም አለ ብሎ በአንድ ሃይማኖት ውስጥ ራሱን አካቶ መገኘትን ነው እንደ ማመን የሚቆጥረው። ማመን የምንለው ግን ከዛ ያለፈ ነገር ነው። በእግዚአብሔር ማመን ስንል ከዛ ያለፈ ነገር ነው። ለምሳሌ አንድን ሰው አምነዋለሁ ስንል ምን እያልን ነው? በማንኛውም ነገር አልጠረጥረውም፣ እኔ ላይ የሚጎዳ ነገር ያደርጋል ብዬ አላስብም። እንደውም ለእኔ ከኔ የተሻለ የሚጠቅመኝን ነገር ሊያደርግልኝ በውስጡ ፈቃድ አለ፣ በውስጡ ቁርጠኝነት አለ። ለእኔ በሚያደርገው መልካም ነገር ደስተኛ ነው ያ ሰው። ስለዚህ በዚህ ደረጃ ነው ማምነው ብለን ስንገልጥ ነው እኔ እገሌን አምነዋለሁ ብለን ስንናገር፣ በዛ ሰው ላይ ምንም ጥርጥር የለኝም፣ ለሕይወቴ የሚያሰጋ፣ ሕይወት ኑሮዬን የሚያመሰቃቅል ምንም ነገር አያደርግም ብለን ማመን ነው እንግዲህ አምናለሁ ስንል። ስለ እግዚአብሔር ስንናገር ግን ያን አይደለም። መኖሩን ማመን ብቻ ማመን ይመስለናል፣ ወይም ደግሞ ስሙን መጥራት ብቻ ማመን ይመስለናል። ከዛ የተሻገረ ነገር ነው። አንድ መጽሐፍ ሳነብ ሁልጊዜ ከሚደንቁኝ አነጋገሮች አንዱን ነው ያገኘሁት እና እዛ መጽሐፍ ላይ ምንድን ነው የሚለው? "We believe in God, but we don't trust him" ይላል። እግዚአብሔርን እናምናለን እንላለን፣ ግን በእግዚአብሔር አንተማመንም። በእግዚአብሔር መተማመን የለም ውስጣችን። እኛ አንድን ሰው "I trust you" ስንል፣ አምናሃለሁ ስንለው በቃ ጨርሰናል እኮ። ከዚህ በኋላ የሚያሳስበኝ ነገር የለም፣ የሚያስጨንቀኝ ነገር የለም። አንተ በዚህ ጉዳይ ላይ ታደርግልኛለህ ብዬ የማስበውን ነገር እንደምትፈጽምልኝ እርግጠኛ ነኝ ማለታችን ነው። ይሄን ነው ወይ እግዚአብሔርን አምናለሁ ስንል ምንለው ያንን ነው ወይ? ስለዚህ ራስን መስጠት ከዚህ ጋር የተያያዘ ነው። ራስን መስጠት የሚችለው አንድ ሰው መጀመሪያ ያ እምነት በውስጡ ሲኖር ነው። ላላመነው ራሱን መስጠት ማንም ሰው ቢሆን ይከብደዋል። እዚህ መጀመሪያ ራስን ለመስጠት ለእግዚአብሔር እንደዛ አይነት እምነት አለን ወይ? ወይም በእግዚአብሔር ላይ እንደዛ አይነት እምነት አለን ወይ? ራሳችንን መስጠት እስኪያስችል ድረስ የሚያደርስ እምነት አለን ወይ? ይህንን እንጠይቃለን። ለባልንጀራ ራስን መስጠት የሚለውን ስናስብ ደግሞ ለባልንጀሮቻችን ራሳችንን ለመስጠት የሚያስችል ፍቅር አለን ወይ? በውስጣችን ያን የሚያህል ለዛ የሚያደርስ ፍቅር አለን ወይ? ለባልንጀራችን ወይም ለወንድሞቻችን ራሳችን የምንሰጠው ስለምናምናቸው ስለማናምናቸው አይደለም። ራሱን የቻለ ነው። ያ ራሱን የቻለ ማብራሪያ አለው። ይሄኛው ከእግዚአብሔር ጋር ባለው ነገር ግን ራሳችንን የምንሰጠው በእግዚአብሔር ላይ ፍጹም እምነት ስለሚኖረን ነው። ይህንን መጻሕፍት በብዙ መልኩ ይገልጡልናል። እንደውም ቅዱስ ጳውሎስ፣ ቅዱስ ጴጥሮስም ይህን ተናግሮታል። የሚያስጨንቃችሁን በእግዚአብሔር ላይ ጣሉት ይላል። በቃ አንድን ነገር በአንድ ነገር ላይ መጣል፣ በቃ እኔ ይሄን ነገር ላንተ ትቼዋለሁ እንላለን። ሰውን አሁን በአንድ በተጨነቅንበት ጉዳይ ያማከርነውን ሰው በቃ ይሄንን እኔ መፈጸም እችላለሁ፣ እኔ ማቀው ሰው አለ ወይ እንደዚህ እኔ ይሄን ነገር ልምዶ አለኝ ብሎ ካለን፣ ወይም እኔ ይሄን ነገር ለመፈጸም ቅርብ ነኝ፣ ግድ የለም እኔ መንገድ አለኝ ካለን፣ በቃ ይሄን ነገር በአንተ ትቼዋለሁ ካልን ሀሳባችን እዛ ሰው ላይ ጥለናል ማለት ነው። እና ሐዋርያት ምንድን ነው የሚመክሩን? የሚያስጨንቃችሁን በእግዚአብሔር ላይ ጣሉት ይሉናል። እንዴ ለምን ይሄን ያህል ውስጤ ያለ በጣም ያስጨንቀኝን ነገር እግዚአብሔር ላይ የምጥለው ለምንድን ነው ብለን ስንጠይቃቸው፣ ምክንያቱም እሱ ስለ እናንተ ያስባል። እግዚአብሔር ስለኛ አለማሰብ አይችልም። በቃ ስለኛ አለማሰብ አይችልም። ለምን? ፈጥሮናልና። ፍቅሩ ያንን አትፈቅድለትም። አሁን አንችልም አይችልም ስንል ለእግዚአብሔር ይህን ቃል ስንቀጽል ለፍጡራን እንደምንቀጽለው አይደለም። ይሄ የስኢን የመሳን አንድ ነገር ለመፈጸም የመሳን ጉዳይ አይደለም ለእግዚአብሔር እያወራን ያለ ነው። ፈቃዱ እንዲህ አይደለም ማለታችን። እግዚአብሔር ይሄን አይችልም ስንል ፈቃዱ እንዲህ ሊሆን አይፈቅድም እሱ። ምክንያቱም ፍቅሩ ታስገድደዋለች። ለእኛ ያለው ፍቅር ያስገድደዋል። ስለዚህ እግዚአብሔር ስለኛ አለማሰብ እኛ ብንክደው እንኳን እሱ እኛን አይክደንም ማለት ለእኛ ከማሰብ እኛን አይክደንም ስንል በመጨረሻ የሚላትን አይደለም፣ አላውቃችሁ የሚላትን አይደለም። እኛን ከመመገብ እኛን ከመጠበቅ ግን ረድኤቱን ያንን ለእኛ የሚያደርገውን የቸርነቱን ስራ በመንሳት በምድር ላይ ወይም በዚህ ዓለም ላይ የሚገጥመንን መጥፎ ነገር ማየት አባትነቱ አይፈቅድለትም። ስለዚህ በዚህ ደረጃ እንድናምነው ነው፣ በዚህ ደረጃ እንድናምነው ነው እግዚአብሔር የሚፈልገው። ያ ከሆነ ራሳችንን መስጠት ለእግዚአብሔር አይከብደንም። ራሳችንን መስጠት እና ብዙ ጊዜ የምንቸገረው ምንድን ነው? በዛ ደረጃ በእግዚአብሔር ላይ እምነት ስለሌለን ራሳችንን ለመስጠት እንቸገራለን። ራስን በመስጠት ረገድ እንግዲህ ራስን መስጠት ማለት ምንድን ነው? ይሄ ከሆነ ለምናምነው ነው ራሳችን የምንሰጠው ካልን፣ ታዲያ ራስን መስጠት ማለት ምንድን ነው ካልን ፈቃዳችንን መሰዋት ማለት ነው። አንድ ሰው ለእግዚአብሔር ራሱን አሳልፎ ሰጠ ስንል ፈቃዱን መሰዋት ነው። ከዚያች ቅጽበት ጀምሮ ራሴን ለእግዚአብሔር ሰጥቻለሁ ብሎ ከወሰነባት ቅጽበት ጀምሮ የራሱን ፈቃድ አይኖርም ማለት ነው። ያ ሰው ፈቃደ ስጋውን ለፈቃደ ነፍስ ያስገዛል። ፈቃደ ነፍሱን ለፈቃደ እግዚአብሔር አስገዝቶ ነው የሚኖረው። የራሱ ሀሳብ የለውም፣ በእግዚአብሔር ሀሳብ ነው የሚኖረው። የራሱ ፈቃድ የለውም፣ በእግዚአብሔር ፈቃድ ነው የሚኖረው። ራስን መካድ ውስጥ ይገባል ማለት ነው። ራሱን ያልካደ ሰው ፈቃዱን መሰዋት አይችልም፣ ወይም ራሱን ለእግዚአብሔር መስጠት አይችልም። መጀመሪያ ራስን ለመስጠት ልክ እግዚአብሔርን በእግዚአብሔር መታመን ወይም በእግዚአብሔር መተማመን አንዱ መስፈርት እንደሆነ ሁሉ ራስን ለመስጠት ራስን መካድም ወሳኝ ነው። ራስን መካድ ሌላ አይደለም እኮ እገሌ አይደለሁም ማለት አይደለም። ራስን መካድ ማለት ፈቃድን መሰዋት ማለት ነው። ሌላ ቋንቋ የለውም። እና ፈቃዳችንን ስንሰዋ ይሄ ሰው ራሱን ሰጥቷል ብለን ልንናገርለት እንችላለን። ለዛ ምሳሌ የሚሆኑን ብዙ ታሪኮች አሉ በመጽሐፍ ቅዱስ፣ በአበው ታሪክም በቤተ ክርስቲያን ታሪክ የምንተርካቸው ለዚህ በጣም ጥሩ ምሳሌ የሚሆኑን አሉ።
ወአስተርአየ